ድንች ቆዳችን ላይ ጥቅሙ አንደኛ የቆዳ ጠቃጠቆ ለማጥፋት ይረዳናል። ሁለተኛ ያለ ጊዜ እርጅና ይከላከላል። ሶስተኛ የፊታችን ቆዳን ያጠራል። አራተኛ በብጉር ጊዜ ጥቋቁር የሚወጣብንን እሱን ያጠራል። አሁን የምንጠቀመው አንድ ድንች ነው። አነስ ያለች ድንች በቂ ናት። እና ድንቹን ልጠን አጥበን በደንብ ደቅቅ ባለ መፈቅፈቂያ ይፈቀፈቃል። ከተፈቀፈቀ በኋላ ጎድጓዳ ሳህን ውስጥ አድርገን ትንሽ ውሃ ጨምረንበት በውሃ አደባልቀነው የበረዶ ማስቀመጫ አለ። በረዶ ማስቀመጫ ውስጥ በረዶ እናደርገዋለን። እዛ ውስጥ አድርገን ውሃውን በረዶ ቤት እናስገባዋለን። ከዛ በኋላ ያ በረዶ ሆኖ ከወጣ በኋላ አንዳንድ ጠዋት ስንነሳ ፊታችንን አንዳንድ ከበረዶ እቃ አውጥተን አንዳንድ ፊታችንን ማሸት፣ አሁን እንደምታዩት ማለት ነው። ማሸት ያ ምንድነው? ያለ ጊዜ እርጅና የሚመጣብን ፊታችን የሚሸበሸበውን like ማለት ወደ ወጣትነት ይመልሰናል። ፊታችንን ያስተካክላል፣ dead skin ምናምን ያነሳል እና በጣም ቆንጆ ነው በረዶው ማለት ነው ከድንች ጋር። ብዙም አንስነፍ። Like ይሄን ለማዘጋጀት just 5 ደቂቃ በቂ ነው። 5 ደቂቃ ውስጥ በረዶ ቤት ማስገባት፣ ከዛ ያው በረዶ ሲያደርግ ጠዋት ጠዋት ተነስታችሁ ፊታችንን ማሸት ነው እና በጣም ጥቅም አለው፣ በጣም ለውጥ አለው እና ሞክሩት። እኔ በጣም ለውጥ አይቼበታለሁ እና እሱን ሞክሩት። እኔ ፊቴ በጣም የተበላሸ ነበር እና ይሄን ማድረግ ስጀምር በጣም ተስተካክሏል እና በሂደት ብዙ ነገር እንማማራለን። ይሄን ደግሞ ሞክሩትና ሞክራችሁ ለውጥ ታገኙበታላችሁ። እርግጠኛ ነኝ እኔ ለውጥ ስላገኘሁበት። So ለውጥ ካገኛችሁበት ካላገኛችሁበትም comment ላይ አስቀምጡልኝ። ይሄው እንግዲህ ተቀብቻለሁ። አንድ 20 ደቂቃ 25 ደቂቃ ከዛ በኋላ መታጠብ ትችላላችሁ። ዝም ብላችሁ በውሃ ብቻ መታጠብ ማለት ነው። ሳሙና ባይነካው ችግር የለውም። ሳሙና ቢነካውም ችግር የለውም፣ ባይነካውም ችግር የለውም። ትንሽ ስለሆነ እና እንዳትረሱ ደግሞ like፣ subscribe፣ share አድርጉልኝ። ሌላም በሚቀጥለው ጥሩ ጥሩ ነገር አመጣላችኋለሁ እና ተጠቀሙትና comment ላይ አስቀምጡልኝ፣ comment አድርጉልኝ። እሺ እህቶች አመሰግናለሁ። በቀጣዩ እንገናኛለን። ቻው።